አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢቲ ኒውስን ነው። ለዕለቱ ለእናንተ ይመጥናሉ ያልናቸውን ዜናዎች ይዘን ቀርበናል። Subscribe እያደረጋችሁ እስከ መጨረሻው ተከታተሉት። በቅድሚያ ወደ ያዝነው አለፍን። በወልዲያ ፖሊስ ጣቢያ ላይ በተፈጸመ ጥቃት የጸጥታ ኃይሎች መገደላቸውና መወሰዳቸው ነዋሪዎች ተናገሩ። በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙት ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ሶስት የከተማዋ ነዋሪዎችና የሆስፒታል ምንጭ ለቢቢሲ ተናገሩ። ቢያንስ ሁለት የፖሊስ ኃይል አባላት ደግሞ በታጣቂዎች መወሰዳቸውን ቢቢሲ ያነጋገራቸው ምንጮች ገልጸዋል። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ከተማ ጎንደር በር በተባለ አካባቢ የሚገኘው ሁለተኛ ፖሊስ ጣቢያ ላይ ጥቃት የተፈጸመው እሁድ ሐምሌ 7 2016 ዓ.ም እንደሆነ በጣቢያው አቅራቢያ ነዋሪ የሆኑ ሶስት የከተማዋ ነዋሪዎች ተናግረዋል። ሌሊት 7 ሰዓት ገደማ አንስቶ መሰማት የጀመረው የተኩስ ልውውጥ ለአንድ ሰዓት ገደማ የቆየ እንደነበር ነዋሪዎቹ ጠቅሰዋል። የተኩስ ልውውጥ የተጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂዎች ወደ ፖሊስ ጣቢያ በመሄድ ጥቃት በመክፈታቸው እንደሆነ ሁለት ነዋሪዎች አስረድተዋል። አንድ ነዋሪ ከ2 ቀን በፊት መርጦ በተባለ አካባቢ በታጣቂዎች እና ጸጥታ ኃይሎች መካከል ግጭት ነበር። ፋኖች በፖሊስ ጣቢያ ላይ ጥቃት የከፈቱት የግጭት ጥቆማ ያደረጉት የፖሊስ ኃይሎች ናቸው በሚል ነው። እነዚህን የፖሊስ አባላት ለማጥቃት ነው የመጡት ሲሉ ለጥቃቱ መነሻ ነው ያሉትን ጉዳይ አስረድተዋል። ከሌሊቱ 7 ሰዓት ተኩል በኋላ የነበረው የተኩስ ድምፅ ከፍተኛ እንደነበር የሚናገሩት በፖሊስ ጣቢያው በቅርብ ርቀት ላይ ነዋሪ የሆኑ ሌላ ምንጭ በበኩላቸው አብዛኛው የተኩስ ድምፅ ይሰማ የነበረ ከአንድ ወገን እንደነበር ጠቅሰዋል። በፖሊስ ጣቢያው ላይ የተከፈተው ተኩስ ድምፅ መሰማቱን ተከትሎ በቅርብ የሚገኝ ኬላ ላይ ተሰማርተው የነበሩ የክልሉ አድማ ብተና አባላት ወደ አካባቢው ደርሰው እንደነበር በማግስቱ ከጸጥታ ኃይሎች መስማታቸውን ምንጩ ጠቁመዋል። በእሁድ ሌሊት ጥቃት አንድ አድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ሕይወታቸውን እንዳለፈ የገለጹት እኚህ የአካባቢ ነዋሪ ሶስት የፖሊስ አባላት ደግሞ መቁሰላቸውን ተናግረዋል። ምንጩ ከቆሰሉት የጸጥታ ኃይሎች መካከል የሚያውቁት አንድ የፖሊስ አባል ለሕክምና ወደ ደሴ ከተማ መወሰዱን ተናግረዋል። ሌላ የአካባቢ ነዋሪ በተመሳሳይ ሶስት ፖሊሶች ሕይወታቸው እንዳለፈና ሌሎች ሶስት አባላት እንደቆሰሉ ገልጸዋል። በጥቃቱ ሶስት የፖሊስ አባላት መገደላቸውን የሚናገሩ ሌላ ነዋሪ ደግሞ የተጎዱ የጸጥታ ኃይሎች ቁጥርን ወደ አምስት ከፍ አድርገዋል። ከነዚህ ውስጥም ለተጨማሪ ሕክምና ወደ ደሴ ከተማ የተላኩ እንዳሉ ጠቅሰዋል። ሌሊት ላይ የተኩስ ልውውጡ መስማታቸውን የገለጹ አንድ ወልዲያ አጠቃላይ ሆስፒታል ምንጭ ጠዋት ላይ ወደ ስራ ሲገቡ የሁለት የፖሊስ አባላት አስከሬን መመልከታቸውን ለቢቢሲ ገልጸዋል። የፖሊስ አባላቱ የተገደሉት ሌሊት ላይ በነበረው ጥቃት እንደሆነ ከባልደረቦቻቸው መስማታቸውን አክለዋል። ከተገደሉት እና ከቆሰሉት የጸጥታ ኃይሎች በተጨማሪ በታጣቂዎች የተወሰዱ የፖሊስ አባላት እንዳሉ ቢቢሲ ያነጋገራቸው አራት ነዋሪዎች ገልጸዋል። ይሁንና ነዋሪዎቹ የተወሰዱት የፖሊስ አባላት ቁጥር በተመለከተ ለቢቢሲ የሰጡት መረጃ ልዩነት ያለው ነው። ሁለት ነዋሪዎች ሁለት የፖሊስ አባላት እንደተወሰዱ ሲናገሩ፣ አንድ ምንጭ ቁጥራቸው አራት እንደሆነ ጠቅሰዋል። ሌላ ምንጭ ደግሞ የፖሊስ አባላቱ ብዛት ሰባት አድርገውታል። በታጣቂዎች ተወስደዋል ከተባሉት የፖሊስ አባላት መካከል በዕለቱ ተረኛ የነበረች የትራፊክ ፖሊስ እንደምትገኝ ቢቢሲ ካነጋገራቸው ነዋሪዎች ውስጥ ሶስቱ ገልጸዋል። በፖሊስ ጣቢያው ላይ ጥቃት የተፈጸመው የትራፊክ ፖሊስ አባሏ በስምሪት ላይ ቆይተው ለእረፍት ወደ ጣቢያ በተመለሱበት ወቅት እንደሆነ አንድ ነዋሪ ተናግረዋል። የትራፊክ አባሏ አስረስ እንደምትባል አንድ የአካባቢ ነዋሪ ተናግረዋል። ሌላ ነዋሪ በበኩላቸው የትራፊክ አባሏን በታጣቂዎች መወሰድ የሰሙት ከቤተሰብ መሆኑን አስረድተዋል። ቢቢሲ በፖሊስ ጣቢያው ላይ ደርሷል ስለተባለው ጥቃት ተጨማሪ መረጃ ለማግኘት ወደ ሰሜን ወሎ ዞንና ወልዲያ ከተማ አስተዳደር ኃላፊዎች ያደረገው ተደጋጋሚ የስልክ ጥሪ ምላሽ አላገኘም። በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎችና የመንግስት ኃይሎች ውጊያ ግጭት ውስጥ ከገቡበት ባለፈው ዓመት አንስቶ ይህ አይነት ጥቃት ሲፈጸም የመጀመሪያ ጊዜ አይደለም። እሁድ ዕለት ጥቃት ባስተናገደ ሁለተኛ ፖሊስ ጣቢያ ላይ ከዚህ ቀደምም ተኩስ ተከፍቶ እንደነበር ነዋሪዎች አስረድተዋል። በህዳር ላይ ደግሞ በከተማዋ በሚገኝ የዞኑ ማረሚያ ቤት ላይ በተመሳሳይ መልኩ ታጣቂዎች ሌሊት ላይ ተኩስ ከፍተው በመቶዎች የሚቆጠሩ እስረኞችን ማስለቀቃቸው በወቅቱ ነዋሪዎች ለቢቢሲ ተናግረው ነበር። ቢቢሲ ለዚህ ዘገባ ያነጋገራቸው የወልዲያ ከተማ ነዋሪዎች ለደህንነታቸው ሲሉ ስማቸው እንዲጠቀስ ፈቃደኛ አይደሉም። ቀጣይ የውጭ። የሶማሊያ መንግስት ሲያጓጉዝ የነበረው የጦር መሳሪያ በሚሊሻና በነዋሪው ተዘረፈ። ትናንት ሰኞ ሐምሌ 8 2016 ዓ.ም በማዕከላዊ ሶማሊያ ጋልሙዱግ ግዛት የአገሪቱ መንግስት ኃይሎች ሲያጓጉዙ የነበረው በርካታ ጦር መሳሪያ በሚሊሻ አባላትና በአካባቢ ነዋሪዎች ተዘረፈ። ዘረፋውን ተከትሎ የሶማሊያ መንግስት ማክሰኞ ሐምሌ 9 2016 ዓ.ም ባወጣው መግለጫ ከኢትዮጵያ በድብቅ የገባ ጦር መሳሪያ የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ በአካባቢው ሚሊሻ አባላት መዘረፉን አሳውቋል። የሶማሊያ መንግስት የተዘረፈው ጦር መሳሪያው በህገወጥ መንገድ አገር ውስጥ የገባ ነው ይበል እንጂ አንዳንድ ሪፖርቶች ጦር መሳሪያው የሶማሊያ መንግስት ከኢትዮጵያ መንግስት የገዛው ስለመሆኑ እየገለጹ ነው። ዘረፋው የተፈጸመው የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሼ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩበት የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት ተፈጽሞበታል ብለዋል። በዚህም አንድ ከፍተኛ መኮንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋማት አባላት በጥቃቱ ተገድለዋል። በሁለት የጭነት መኪኖች ሲጓጓዙ የነበሩ ጦር መሳሪያዎች መዘረፋቸውን አሊ ባሻ ለቢቢሲ ሶማሊኛ ተናግረዋል። ጨምረውም የተዘረፉት ጦር መሳሪያዎች መነሻ ከኢትዮጵያ ሶማሊያ ክልል መሆኑን የሚጠቁሙ መረጃዎች ቢኖሩም ይህን እስካሁን ማረጋገጫ አልተገኘም ብለዋል። ኩልሚዩ የሚባል የአካባቢው ራዲዮ ጣቢያ በበኩሉ በሁለት የጭነት መኪኖች ሲጓጓዙ የነበሩት በርካታ ኤኬ 47 ክላሾች፣ ሽጉጦች እና አርፒጂ የተባሉ ጦር መሳሪያዎች ከኢትዮጵያ በግዥ መምጣታቸውን ዘግቧል። ነገር ግን ከኢትዮጵያ መንግስት በኩል ስለ ጦር መሳሪያው እስካሁን የተባለ ነገር የለም። ማህበራዊ ሚዲያ ላይ የተጋሩት ተንቀሳቃሽ ምስሎች የሚሊሻ አባላት በወታደራዊ ፒክአፕ መኪኖች ጦር መሳሪያዎችን ጭነው ሲሄዱና ከፍተኛ ቁጥር ያለው የአካባቢ ነዋሪ በፕላስቲክ የተሸፈኑ አዳዲስ የጦር መሳሪያዎችን ይዘው አሳይተዋል። ዘረፋው የተፈጸመበት የጋልሙዱግ ግዛት ምክትል የደህንነት ኃላፊ አሊ ባሽር ለቢቢሲ እንደገለጹት የሶማሊያ መንግስት ጦር መሳሪያውን በግዛቲቱ ውስጥ ለሚገኙ የአገሪቱ የመረጃና የደህንነት ኤጀንሲ አገልግሎት እንዲውሉ ሲያጓጉዙ ነበር። በዚህም በሁለት የጭነት መኪኖች ሲጓጓዙ የነበሩ የነፍስ ወከፍ የጦር መሳሪያዎችና ሮኬት ማስወንጨፊያዎች የሆኑት አርፒጂ የቡድን መሳሪያዎች በደህንነት ተቋሙ አባላት እንደነበር ገልጸዋል። በአካባቢው ሚሊሻዎች በተሽከርካሪዎቹ ላይ ከተፈጸመው ጥቃት ጋር በተያያዘ ከደህንነት አባላቱ ጋር የተኩስ ልውውጥ የተካሄደ ሲሆን በዚህም ሁሉም የሶማሊያ ፌዴራል መንግስት የደህንነት አባላት መገደላቸውን ተገልጿል። የጦር መሳሪያው ዘረፋ የተፈጸመው አቡ ደዋቅ የተባለ አካባቢ ነዋሪዎች ለቢቢሲ ሶማሌኛ ሲናገሩ ጦር መሳሪያዎችን የጫኑ ተሽከርካሪዎች በሚሊሻ አባላቱ እንዲቆሙ ከተደረገ በኋላ ከባድ የተኩስ ልውውጥ ተደርጓል ብለዋል። ኩልሚዩ የተባለው የራዲዮ ጣቢያ ዘረፋውን የፈጸመው ከሶማሊያ መንግስት ጋር የሚዋጋ በጎሳ የተደራጀ ቡድን መሆኑን ጠቅሶ የሚሊሻ ቡድኑ ጦር መሳሪያውን ሲያጓጉዝ የነበረው የመንግስት አጋር ለሆነ ቡድን ነው ስለማለቱ ጨምሮ ዘግቧል። ዘረፋውን ተከትሎ የሶማሊያ የአገር ውስጥ ደህንነት ሚኒስቴር ማክሰኞ ሐምሌ 9 2016 ዓ.ም ባወጣው መግለጫ ግን በህገ ወጥ መንገድ ከኢትዮጵያ የገባ ነው ያለው የጦር መሳሪያ የአገሪቱ መንግስት ከያዘ በኋላ ማጓጓዝ ላይ ሳለ በሚሊሻ አባላቱ ተዘርፏል ብሏል። የጋልሙዱግ የደህንነት ምክትል ኃላፊ የጦር መሳሪያው የሶማሊያ መንግስት ሲያጓጉዘው እንደነበር ገልጸው ነገር ግን ትክክለኛ መረጃ ውጥረት ላለበት የአካባቢው ነዋሪዎች ባለመስጠቱ ጥቃቱ መፈጸሙን ገልጸዋል። በመጀመሪያ ላይ ተሽከርካሪዎቹ የራዲዮ አንቴናና መብራቶች የያዙ ናቸው ተብሎ የተገለጸ ሲሆን ይህም በአካባቢው ሚሊሻዎች ዘንድ ጥርጣሬ በመፍጠሩ ግጭት ተከስቶ የጦር መሳሪያውን ለዘረፋ እንደዳረጋቸው ኃላፊው ጨምሮ ተናግረዋል። የአገር ውስጥ የደህንነት ሚኒስቴር ዘረፋውን አጥብቆ አውግዞ ጦር መሳሪያውን መልሶ ለመያዝ የአካባቢው ማህበረሰብ ትብብር እንዲያደርግ ጨምሮ ጠይቀዋል። ይህ በማዕከላዊ ሶማሊያ የተፈጸመው የጦር መሳሪያ ዝርፊያ መረጋጋት በተሳናትና በእስላማዊት ቡድን አልሻባብ በምትታመሰው አገር የበለጠ የደህንነት ስጋት ሆኖ ታይቷል። አንዳንዶች ከዘረፋው በኋላ በማዕከላዊ ሶማሊያ የአንድ ክላሽንኮቭ ዋጋ በመዲናዋ ሞቃዲሾ ከሚሸጠው ዋጋ በ4 እጥፍ ባነሰ ዋጋ ለገበያ እየቀረበ መሆኑን እየገለጹ ይገኛል። ሶማሊያ ላይ በተባበሩት መንግስታት አማካኝነት ለ30 ዓመታት ተጥሎ የነበረው ጦር መሳሪያ ማዕቀብ ከአንድ ዓመት በፊት ነበር እንዲነሳ የተደረገው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዚያድ ባሬ መንግስትን ውድቀት ተከትሎ በአገሪቱ ላይ የተጣለው የጦር መሳሪያ ማዕቀብ ለሶማሊያ መንግስት ጦር መሳሪያ እንዳይተላለፍ ከልክሎ ቆይቷል። በመጨረሻም ዶናልድ ትራምፕ የተደረገባቸው የግድያ ሙከራ ሲሳይ ይዞላቸው መጣ ተባለ። ዶናልድ ትራምፕ አሜሪካንን ለሁለተኛ ጊዜ በፕሬዝዳንትነት ለመምራት እጩ ለመሆን በተቃረቡበት ጊዜ የተፈጸመባቸው የግድያ ሙከራ አሜሪካውያንን ብቻ ሳይሆን መላው ዓለምን ያስደነገጠ ክስተት ሆኗል። ጥቃቱ ከተፈጸመ ከቀናት በኋላ ጉዳዩ ዋነኛ የዓለም መነጋገሪያ ሆኖ ቆይቷል። በተለይ የግድያ ሙከራው ተሳክቶ ቢሆን ኖሮ በተካረረው የአሜሪካ ፖለቲካ ውስጥ ሊከሰት ይችል የነበረው ቀውስ በማሰብ አሜሪካውያን እፎይታን አግኝተዋል። ቢሆንም ግን አገሪቱን ከከባድ ፖለቲካዊ ማጥ ውስጥ ይከታት የነበረው ግድያ በተመለከተ ብዙ ጥያቄዎችና መካሰሶች እየተደመጡ ነው። አንድ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሀውስ የተባረሩት የ78 ዓመቱ አዛውንት መልሰው ወደ ሀያሏ አገር ስልጣን መንበር ለመመለስ ቆርጠው በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል አይደለም። ትራምፕ በመገናኛ ብዙሃን ከመብጠልጠላቸው ባሻገር በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱ ነው የከረሙት። ከነዚህ ውስጥም ታሪካዊ የተባለ የክስ ሂደት ትራምፕ ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። ይህም በአሜሪካ ታሪክ በስልጣን ላይ ያለም ይሁን ከስልጣን የወረደ ፕሬዝዳንት በወንጀል ክስ ጥፋተኛ ሲባል ትራምፕ የመጀመሪያው አድርጓቸዋል። ከዚህ ባሻገር ደግሞ ሌሎች የፍርድ ቤት እየታዩ ያሉ ክሶች አሏቸው። ነገር ግን ትራምፕ ዋነኛ ግባቸው ወደ ስልጣን መመለስ በመሆኑ ትኩረታቸውን ከወራት በኋላ በሚካሄደው ምርጫ ላይ አድርገው የሪፐብሊካን ፓርቲን ወክለው እጩ ለመሆን ከጫፍ ደርሰዋል። ክስና ትችት ሳይበግራቸው ዳግም ፕሬዝዳንት ለመሆን በተለያዩ የአሜሪካ ግዛቶች እየተዘዋወሩ ድጋፍ ለማሰባሰብ ከሚያደርጉት ጥረት በአንዱ ላይ ቅዳሜ ሐምሌ 6 2016 ዓ.ም ፔንሲልቬኒያ ውስጥ በተገኙበት ወቅት ነበር የግድያ ሙከራ የተፈጸመባቸው። ትራምፕ በፔንሲልቫኒያዋ በትለር ከተማ ለደጋፊዎቻቸው ንግግር ያደረጉበት መድረክ በአሜሪካ ሰንደቅ ዓላማ ከማሸብረቁ በተጨማሪ በስፍራው የነበረው የታዳሚ ስሜት ሞቅ ያለ ነበር። ትራምፕ ግን ወደ ስፍራው የደረሱት ከአንድ ሰዓት በላይ አርፍደው ቢሆንም በታዳሚው ላይ የፈጠረው ስሜት አልነበረም። ትራምፕ ንግግር ማድረግ ጀምረው 5 ደቂቃ ካለፈ በኋላ ዋነኛ የምርጫ መቀስቀሻ ርዕሳቸው ወደ ሆነው የህገወጥ ስደተኞች ጉዳይ ሲገቡ ነበር ተኩሱ የተከፈተው። ከመድረኩ አቅራቢያ የሚገኝ ህንፃ አናት ላይ ሆኖ ትራምፕን አድብቶ ሲጠባበቃቸው የነበረው የ20 ዓመት ማቲው ክሩክስ ለጭንቅላታቸው የተኮሰው ጥይት የቀኝ ጆሯቸውን መታ ክፉ ሳይገጥማቸው ተርፈዋል። በዛች መድረክ ላይ ትራምፕ ለከባድ ጉዳት ወይም ለሞት ልትዳረጋቸው ከነበረችው ጥይት የተረፉት በእድል ወይም በእግዚአብሔር ጥበቃ መሆኑን ከጥቃቱ በኋላ ለመጀመሪያ ጊዜ በሰጡት ቃለ ምልልስ ተናግረዋል። ይህ የግድያ ሙከራ በትራምፕ የቀኝ ጆሮ ላይ ቀላል የሚባል ጉዳት፣ የአንድ ሰው ሞትን እና የሁለት ሰዎችን ክፉኛ መጎዳት ከማስከተሉ ባሻገር የአሜሪካ ፖለቲካና ቀጣይ የምርጫ ሂደት ድንጋጤ ውስጥ ከቶታል። ከዚህ ባሻገር ግን ለትራምፕ አዎንታዊ አጋጣሚዎችን የፈጠረ ነው እየተባለ ነው። ከግድያ ሙከራ በኋላ በፕሬዝዳንታዊ የጥበቃ ቡድን አባላት ከመድረኩ እንዲወርዱ በሚደረግበት ጊዜ ትራምፕ ፊታቸው ላይ ደም እየታየ ጥንካሬያቸውንና አይበገሬነታቸውን ለማሳየት እጃቸውን አንስተው ለደጋፊዎቻቸው መልእክት ሲያስተላልፉ የተነሱት ፎቶ ከአሜሪካ አልፎ በመላው ዓለም ትኩረትን ስቧል። ጥቃቱ በፓርቲያቸው ላይ የተሰነዘረ ነው ብለው የሚያምኑና ትራምፕን ለመደገፍ ሲያመነቱ ለነበሩ ሪፐብሊካኖች መነቃቃትን የፈጠረ ምስል ሆኗል። በዚህም ተጨማሪ ድጋፍን ለማግኘት ሳይችሉ እንደማይቀሩ ተገምቷል። የግድያ ሙከራው ከተቀናቃኞቻቸው የተሰነዘረ ነው ብለው የሚያስቡ በርካቶች ትራምፕ ከጥቃቱ በሕይወት መትረፋቸው ብቻ ሳይሆን ቀጣይ ፕሬዝዳንታቸው እንዲሆን እንደሚፈልጉ እየገለጹ ነው። ፋይናንሻል ታይምስ ጋዜጣ እንደዘገበው በፖለቲካ ጉዳዮች ላይ ውርርድ የሚካሄድባቸው መድረኮች ላይ ከግድያው ሙከራ በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዝ ወደ 66% ከፍ ማለቱን አመልክቷል። ዶናልድ ትራምፕ የሪፐብሊካን ፓርቲ ፕሬዝዳንት እጩ ለመሆን ከጫፍ በደረሱበት ጊዜ ከተፈጸመባቸው ጥቃት ከመትረፋቸው ባሻገር የግድያ ሙከራውን ተከትሎ ለምርጫ ዘመቻ የሚያግዟቸው አዎንታዊ ነገሮች እየገጠሟቸው ነው። በመጪው ሐሙስ በፕሬዝዳንትነት የሚወከለው እጩ በይፋ የሚያሳውቀው ሪፐብሊካን ፓርቲያቸው ወሳኙን ጉባኤ ያደርጋል። ከግድያው ሙከራ በኋላ በበርካታ የፓርቲው ደጋፊዎች ዘንድ እንደ ሰማዕትና የፓርቲው ምልክት ሆነው እየቀረቡ ያሉት ትራምፕ ያለ ችግር እጩነታቸውን የሚያረጋግጡበት ይሆናል እየተባለ ነው። በዚህም ጥቃቱ የተፈጸመበት ጊዜ ወሳኙ የሪፐብሊካን ፓርቲ ብሔራዊ ጉባኤ ከሚካሄድበት ከቀናት በፊት መሆኑ ለትራምፕ የማይገኝ ግጥምጥሞሽ ሆኖላቸዋል። የግድያ ሙከራ ድንጋጤና ስሜት ሳይቀዛቀዝ በሚካሄደው በዚህ ጉባኤ ላይ ትራምፕ በህዳር 2017 ዓ.ም ላይ የሚካሄደው ምርጫ የሪፐብሊካን ፓርቲ ተወካይ ሆነው እንደሚወጡ ይጠበቃል።